አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ ተዓላ። እህቶቼ ወንድሞቼ፣ ወጥቶ ከመቅረት አላህ ሱብሓነሁ ወተዓላ ይጠብቀን። እህታችን ዘይባ መሐመድ ከአሰሪዎቿ ጋር ችግር እንዳለ ድምፅ ትልክ ነበረ።
ምሽም ስልክ አይደል እንዳንቺን ትንሽ እያለች ትጫወትብኛለች። ላይ ከዛ ተናዳ ሰብራ ሰጠችን። ወላሂ አዲስ እኮ ነው ወላሂ ሀያትዬ። ማይክሮዌቭን ደግሞ በቃ እኔ እንጃ እኔ ምን እንደብዬ እንደማወራሽ እኔ አላውቅም። ብቻ አንቺ ማታልቅሽ፣ ማልቀስ ጥሩ አይደለም። በሽታ ላይ ትወድቂያለሽ። እኔ አላለቅስም በነገራችን ላይ ማለት ነው። ወላሂ እኔ ብሬንም ብትወስድብኝ ኢንሻአላህ ባህር አቀበላለሁ እያልኩኝ አላሉ እንጂ አታልቅሽ። የሰው ሀገር አሁን ለፍተሽ ለፍተሽ ባዶሽን ስትቀሪ ትቀወያለሽ። ሌላ ነገር የለውም። ብቻ አላህ ትዕግስት ይስጠን፣ አላህ ሰብር ይስጠን። ወላሂ አላህ ትዕግስት ይስጠን እና አልናደድም። ኢንሻአላህ አይዞሽ። ምንም ከጊዜ በኋላ ወላሂ መሄድ አይቀርም ማለት ሀያት እኔ እንጃ እንደዚህ ኩኝ ዝም ብላ በሆነ ባልሆነው ዕቃ ሳይሰበር በቃ ብር አምጡ። ይሄን ልጆች እኮ የሚጠፉት ወዶ አይደለም። ካሁን በፊት ነግሬሻለሁ። ሁለት ሰራተኛ ጠፍቷል። 10 ሰራተኛ መቶ አልፈልግም ብለው ሂደዋል። አላህ ሲረዳቸው ማለት ነው። እኔን በቃ ተነገ ከዛሬ ትስተካከላለች የሚል አለ በውስጥ ያለ የሚስተካከላል የሚስተካከላል ብለሽ የምታምሪበት ነገር የምትቀጥይበት ነገር እንደዛ ብለሽ ነበር። ግን ባህሪ አይለቅም እና ኮንትራቴን ስጨርስ ላይ ሀገሬ ነው የምገባው ማለት ነው። ሌላ ቦታ የሚሆን እንደምታውቂው ስራ የለም። ላይ ሀገሬ እገባለሁ ኢንሻአላህ። እንደዚህ ኮኛ ግን እሷ ጋር አልቀጥልም። ወላሂ ዝም ብላ በሆነ ባልሆነ ብር አምጡ የምትል ጎበዝ እና ይሄ አይደለም። ከአሁን በፊትም ሀያት እየቆርጣብኛለች። ላይ የአንድ ወር ደሞዜን ይዛብኛለች፣ ወስዳብኛለች። ልብስ አላቃጥል ልብስ አቃጠልሽ ብላ ማለት ነው። ተይ በእኔ ላይ የደረሰ ግፍማ በማንም አይድረስ። ወላሂ አላህ ብቻ ትዕግስቱን ሲጠኝ። ብር ዛሬ ብታጭ ነገ ታገኛለሽ። ጉልበትሽንም ችግር የለውም አፈር ይበላዋል። ግን ዋናው ቅንጭላትሽን ካጣሽ አሜሮሽ ከተበላሸ እሱ ነገር አታገኝም። አላህ ኢማን ይስጠኝ። ደግሞ የሚገርምሽ ምሽም ስልክ አይደል እንዳንቺን ትንሽ እያለች ትጫወትብኛለች። ላይ ከዛ ተናዳ ሰብራ ሰጠችን። ወላሂ አዲስ እኮ ነው ወላሂ ሀያትዬ።
አሰላሙ አለይኩም፣ እንዴት ናችሁ? ሰላም ብያለሁኝ። ያው እንግዲህ ሰሞኑን እንቅልፍ የለም። ማታ ቁጭ ብለን እናመሻለን፣ ጧት ጧት ስራ ነው። አልሐምዱሊላህ አላ ኩሊ ሐል። ለማንኛውም የእህታችንን ጉዳይ ኤምባሲ ይዞታል። ኤምባሲ ጋር ደርሷል። እንደደረሰው ቪዲዮ በተለቀቀ 15 ደቂቃ ባልሞላ ጊዜ ውስጥ ነው ኤምባሲ ጋር እንደደረሰ የሰማሁትኝ። በዚህ አጋጣሚ ለእህታችን በድጋሚ አላህ ይማራት እላለሁኝ። ለቤተሰቦቿ መጽናናት እንመኛለሁኝ። ያው እንግዲህ ፖሊስ የያዘው ነገር ነው። ፖሊስ ማጣራት ጀምሯል። ውጤቱን ደግሞ እነ ታሜ ኢንሻአላህ ያቀርቡልናል የሚል ግምት አለኝ። በተረፈ ለሁላችሁም በስደት ላይ ያላችሁት ወንድሞቼ ወጥቶ ከመቅረት አላህ ይጠብቃችሁ። ከድንገተኛ አደጋ አላህ ይሰውርላችሁ፣ ይሰውራችሁ፣ አላህ ይጠብቃችሁ። እውነቴን ነው፣ ከባድ ነው። ለኛ ሳይሆን እኛማ የሞተ አንዴ ነው ዝሮ ዝሮ ወላጅ ቤተሰብ ግን።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ ተዓላ። እህቶቼ ወንድሞቼ፣ ወጥቶ ከመቅረት አላህ ሱብሓነሁ ወተዓላ ይጠብቀን። እህታችን ዘይባ መሐመድ ከአሰሪዎቿ ጋር ችግር እንዳለ ድምፅ ትልክ ነበረ። አሁን አሰሪዎቿ ሞታለች ብለው ኢትዮጵያ ኤምባሲ ወረቀት እያወጡ ነው ሬሳዋን ሊሸኙ። አላህ ሱብሓነሁ ወተዓላ ካዘነላቸው ባሮቹ ይመዝግባት። እሷን ለቤተሰቦቿ መጽናናትን አላህ ሱብሓነሁ ወተዓላ ይወፍቃቸው። እኛ ግን ኢትዮጵያ ኤምባሲ የሚመለከታቸው አካሎች እባካችሁን የእህታችንን የሞተችበትን ምክንያት በፖሊስ እንዲታይ፣ በአገሩ ላይ በሚመለከተው አካል እንዲታይ፣ ሬሳው ከመሸኘቱ በፊት እንዲታይ ጥሪያችንን እናቀርባለን። እባካችሁን የእህታችን ህይወት እንዲሁ ሜዳ ላይ መቅረት የለበትም። የሚመለከታችሁ አካሎች ይሄንን ጉዳይ በአትኩሮት እንድታዩልን እንጠይቃችኋለን።
ሲሉህ ኦሮሞ ስለሆነ ነው የሚል መልስ ስትናገር ሰምቻለሁ። እኛ በነገራችን ላይ ልጅቱም ደግሞ ብለህ አቡ አሚራ ወንድ ከሆነ ልጅቱም ኦሮሞ ነች ሲሉ ሰምቻለሁ። በዚህ አጋጣሚ ጥሩ ነው። አንድ ነገር ብትሆን ኢትዮጵያ ያሉ ኦሮሞዎች አቡ አሚራን አያስቀምጡትም የሚል ንግግርም ስትናገር ሰምቻለሁ። Directly ወደ ፖለቲካ ላይ ነው የወሰድከው አንተ። እና እስኪ እንደው አንተ የተሰማህን ስሜት እስኪ በደንብ አድርገህ አብራርተህ ንገረኝ።
Okay፣ እንደሚመች ነገሮችን አሰማምረህ ተናግራለህ። አንተ እንደሚመች that's fine። እሱን ስላልክ እኔ እንትን የምለው ነገር የለም። አንደኛ ነገር እኔ የነገርኩ በሰውኛ አስተሳሰብ ነው። እኔ የሆነ ነገር አፌ ስከፍት ገብተዋል ለራሴ ብቻ አይደለም ለቤተሰቤ ስለሚተርፍ ነው። እሱ ደግሞ አያገባኝም ብላል። እሱ አንተ ምርጫ ነው። That's fine፣ ምንም ችግር የለውም። አሁንም የምንነጋገር ያለ ነው ሚዲያ ላይ ነው። ገብታ የሚደበቅ ነገር አይደለም። እኔ አሁንም ልጠይቅ የገባሁት ከአሁን በኋላ ለሚለው ነገር ገብተዋል። አሁን በኋላ ለሚለው ነገር እኔ አልስማማበትም። እኔ የገባሁበት ምክንያት አሁን የልጅቷ ጉዳይ አንተ ስለያዝከው የልጅቷ ጉዳይ ምን ላይ አለ? እኔ መጀመሪያ ሶስት ቦታ አራት ቦታ ትላንትና ገብቻለሁ። ዮኒ ማኛ አንተ በነበርክበትም ገብቻለሁ። ልጅቷ የሰራችው definitely ሁላችን የምንቃወመው ነገር ነው፣ ስህተት ነው። ግን እንደ ትልቅ ሆነ እንኳን ልታርማት ለምን አልሞከርክም? መጀመሪያ አንድ ሰከንድ እንኳን ራሱ እንደ ትልቅ ሆነ ልታርማት ልታርማት ለምን ለምን አልቻለም?
ጥሩ ጥሩ ነው። ጥሩ ጥያቄ ነው። እሺ። እኔ ደግሞ አሁን ይሄ ያንተን ጥያቄ accept አድርጌዋለሁ። አንተን የምጠይቅህ ደግሞ አንተ በየትኛው መስፈርት ማንን ወክለህ ነው የመጣኸው? አመላለሴ ለአንተ እንዲሆን ማለቴ አንተ የኦርቶዶክስ እምነት ተከታይ ስለሆንክ ነው ወይስ ደግሞ ኢትዮጵያዊ ስለሆንክ ይመስለኛል። ኢትዮጵያዊም አይደለም ኤርትራዊ ነህ።
ይሄ የእምነት ጉዳይ ስለሆነ ዶብ የለውም።
በኢትዮጵያ ኢትዮ ኤርትራ በሚለው መንፈስ ነው። በየትኛው መንገድ ነው? እስኪ አንተ
ልንገርህ፣ አንደኛ አቡ አሚራ ሃይማኖት ገብቷል፣ ዶብ ስለሌለው ነው የሚሰራው ስራ። ሃይማኖት ዶብ የለውም። ስለ ውክልና ምትለኝ ውክልና የለኝም። ስለ እምነት ከጠየቀኝ ደግሞ ኦርቶዶክስ ነኝ።
ስለዚህ ማንን ወክለህ ነው የመጣኸው አሁን?
እንዴ ራሴንና ኦርቶዶክስ እምነቴን ራሴን ነው የምናገር ያለሁት እኔ።
እስኪ ምን አግብቶ ስለ ልጅቷ ጉዳይ ምን አግብቶ?
አቡ አሚራ ስለ በቄ
ጥያቄ እኮ ነው፣ እኔም ሌላ አይደለም። ስለ ልጅቷ ጉዳይ ምን አግብቶ ነው የመጣኸው?
እንዴ ስለ ልጅቷ ጉዳይ ምን አግብቶ ነው የመጣው?
አዎ።
እንዴ የእምነት ተከታይ አይደለም ብለህ ስትናገር ነበር። የኦርቶዶክስ አማኝ
ጥሩ ጥያቄ። እምነትህ የሌሎችን እምነት አንቋሹ ይላል ወይስ ደግሞ ፈርመን የላካት?
No
ፈርመን የላካት?
No፣ እኔ መጀመሪያ ተቃውሞታለሁ ልጅቷ ራሱ። እኔ ግን
ስለዚህ ፈርመህ ካላካት እምነትህ ያንን የማያዝ ከሆነ እንዳውም አንተ እኔ ጋር ሆነህ ክሱን መከታተል ነው የነበረብህ።
አቡ አሚራ፣ አንድ ሰው ሲያጠፋ ገብቷል። አንድ ሰው አጥፍቶ ፍርድ ቤት ሲቀርብ lawyer ሲቀጥር ገብቷል። Lawyer ኡ ፈርሞ አይደለም የላከው። ይህን ማወቅ አለብህ። ገብቷል። አንድ ሰው
ይሄ የቤተሰብ ጉዳይ ነው። የቤተሰብ ጉዳይ ነው። ልጅቱ ኢትዮጵያዊት ነች። እኛ በምንችለው መንገድ እንትን እንላለን ወንድሜ። ያው አዲስ ነገር ካለ እናሳውቃለን። በጣም አንገብጋቢ ከሆነ።
ምንም ችግር የለም። Thank you so much። በእንደዛ ብለህ
አንድ ደቂቃ እኔ ተናግሬ እንትን ልበል።
ይሄ ግን ይኸውልህ ዛሬ ያደረግከው ነገር ግን ስለ ኢትዮጵያ ብቻ የሚቆም ነገር አይደለም።
ወደ ኤርትራም እንዳይመጣ ፈራ።
No, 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 no፣ ኤርትራማ እንደዚህ የሚባል ጨዋታ አይደለም። ታውቀዋለህ እኮ የኤርትራ ገብቶሃል፣ በሃይማኖታችን ገብቶሃል፣ እንዴት ተከባብረን እንደምንሄድ ማንም ማንም ትንፍሽ እንደማይል ከኔ በላይ አልኩ አቡ አሚራ። እኔ ኤርትራ ቢሆንም ከኔ በላይ ታውቀዋለህ። ስለ ኤርትራ
እናመሰግናለን ወንድሜ። ሀሳብ የለህም መሰለኝ። እስኪ ለሌሎች እድል ልስጥ።
አንድ ደቂቃ እኔ እንትን ብዬ ልውጣ። በሌላው እምነት
ይሄ ሁለተኛ ቪዲዮ ነው የምሰራላችሁ። ማርያምን በጣም እያቃተኝ ነው። በመቤቴ ይዣችኋለሁ። የምታውቁ ሐኪም ቤት የለም ትለኛለች። ቢሮ ሸኝ እንዳልላት ቢሮ ከዚህ በላይ ስቃይ እንደሆነ ነው የማውቀው ስላየሁት ማለት ነው። ቢሮ ሲሄድ ደግሞ ስልኬን እነጠቃለሁ። መኪና ውስጥ ነው የምነጠቀው። ከዚህም በፊትም የ4 ወር ደሞዝ ቢሮ ተበልቻለሁ። የዛ ቢሮ ከተመለስኩ ጭራሽ ሞታለሁ እንጂ ድናለሁ ብዬ አላስብም። በእናታችሁ እስኪ ዱባይ ያላችሁ ሐኪም ቤት የለም። ሰውነቴ በጣም እያሳከከኝ ነው ከመላችሁ በላይ ማለት ነው። ሐኪም ቤት ውሰጂኝ ስላት ሐኪም ቤት ነው ትለኛለች ሴትዮ። ወደ ቢሮ ሸኝ እንዳላላት ቢሮ በጣም ከባድ ነው ቢሮ ላይ ማለት ነው ስላየሁት።